እነሱ ለመተባበር እየሞከሩ ነው፣ ግን በእለቱ ቀን ላይሆን ይችላል። ምክንያቱም ብዙ ሰዎች ከኔ በፊት ቀድሞ ወረፋ ብዙ ሰዎች ከኔ በፊት ቀድሞ ወረፋ ያስያዙ ስላሉ የዕለት ዕለት ልደቷ ባይከበርም ከዛ በኋላ ይሄ እድል ሊሰጣት ይችላል ብለውኛል። ቢቻል ቢቻል ፈጣሪ ፈቅዶ የዕለት ዕለት ቢሆንና ፈጣሪ ረድቶኝ የልጄ ደስታ ባይ በዚህ ሰዓት በጣም ደስተኛ ነኝ። ምክንያቱም ልጄን ካየዋት ከ5 ወር በላይ ሆኖኛል፣ በአይን ማለት ነው። በድምጽ ብቻ ነው እየደወልኩ ማገኛት። እሱ ፈጣሪ ያውቃል ማለት ነው። በጣም ነው የማመሰግነው። ድንቅ ልጆች ላይ ዩቱብ ላይ የምትሰሩ ሁላችሁም እየተባበራችሁ ላላችሁ ነገር በጣም እናንተንም በጣም ነው የማመሰግነው። ልደቷ እንደተከበረ ነው የማስበው።
እንግዲህ እዩ ምንን ስራ እንደሚሰራ ማለት ነው። ሰው መጀመሪያ ሰው ይበልጣል ከብር ማለት ነው። በእርግጥ በአሁኑ ዘመን አብዛኛው ሰው ብርን ነው የሚያስቀድመው፣ ስለ ሰው ደንታ አይሰጠው። ግን እኔ በጣም የሚያሳዝነኝና የሚያሳፍረኝ ነገር ማለት ነው እንዴት ሰው ለወገኑ ለራሱ ዜጋ ይህን ያክል I mean ይጨክናል? እንዴት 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 ለወገኑ ለዜጋው ማለት ነው። በቃ ይሄው እንደዚህ ነው የምታደርጓቸው። ዱባይ ላይ ስራ የለም። እናንተ ስራ ካላችሁ ቪዛ ያላቸው ልጆች አሉ፣ እንስጣቸው፣ አስገቧቸው ስራ። ይህንን ጠንቅቃችሁ ታውቃላችሁ። ከኛ የበለጠ እናንተ ታውቃላችሁ። በስራው ብዙ አመት ኖራችሁበታል። አታምጡ እባካችሁ፣ ከቤሩት አታምጡ። ከኢትዮጵያ የሚመጡትን አይሰሙም፣ ይዩት ይቅመሱት ትላላችሁ። ከቤሩት የሚመጡትስ እሺ ምን ልትሉ ነው? ይኸው ራቡ፣ ስቃዩ፣ ጥማቱ፣ መደብደቡ፣ ስንቱ ነገር ስንቱ ነገር። አረ ምን አይነት ነው? ልብ ብላችሁ አድምጡ ማለት ነው። እናንተ አጋሰሶች ማለት ሆዳሞች ማለት ነው። የሰው ነፍስ የምትቀጥፉ ሰዎች ማለት ነው። አሁን በፊት በፊት እንደውም የሆነ 50% ጥሩ ሰው 50% መጥፎ ነበረ፣ ደላላ ማለት ነው። አሁን ግን ማለት ነው 95%ኣችሁ በጣም ባለጌ ናችሁ። ባለጌ። ከቤሩት አታምጡ። አትሰሙም እናንተ አትሰሙም። የሰውኛ ባህሪ አልተላበሳችሁም። የተረገማችሁ፣ ፈጣሪ የረገማችሁ፣ ከቤሩት ልጆቹን እያመጣችሁ እዚህ ስራ እያላችሁ አታንገላቷቸው። ቤሩቶች ደግሞ አትምጡ፣ ስራ የለም። እስኪ ዱባይ ያሉ ልጆችን ጠይቁ። እኔ ማን ነው እንደዚህ እየገተተ የሚያመጣችሁ? ፈጣሪ ትዕግስቱን ይስጠኝ። ደግሞ በጣም ትናንሽ ልጆች የተረገማችሁ የተረገማችሁ፣ እውነት ፈጣሪ እንደው እውነት እናንተ እንዳለ ጭርስ ያርጋችሁ የሰው።